እንደምን ቆያችሁ። በዛሬው ትምህርታችን የምንመለከተው ደግሞ አንድ ደረጃ ከፍ የሚል ትምህርት ነው። ይሄም ግሶችን በ10ሩ መራሕያን መዘርዘር ነው የምንመለከተው። ግሶች መጠነኛ ለውጥ ያደርጋሉ በመራሕያን ሲዘረዘሩ ወይም ሲረቡ ማለት ነው። እንግዲህ የመጀመሪያው መራሒ ውእቱ ነው። በዚህ ጊዜ የሚቀየርም የሚለወጥም ፊደል አይኖርም፣ የምንጨምረውም አይኖርም። ግሶችን በመዝገበ ቃላት ላይ በውእቱ መራሒ ነው የምናገኛቸው። ለምሳሌ ግሱ ጸሐፈ ከሆነ ውእቱ ጸሐፈ፣ እሱ ጸሐፈ ተብሎ ነው የሚነገረው። የሚጨመርም የሚቀነስም የለም። ሁለተኛ ውእቶሙ ነው። በዚህ ጊዜ ደግሞ የግሱን መድረሻ ቀለም ወይም ፊደሉን ወደ ካዕብ እንቀይረዋለን። ለምሳሌ ተዋንየ ከሆነ ግሱ ተጫወተ ማለት ነው። ውእቶሙ ተዋንዩ በበይናቲሆሙ፣ ተዋነየን ወደ ዩ እንቀይራለን ማለት ነው። ሶስተኛ በይእቲ ጊዜ ደግሞ የግሱን መጨረሻ ፊደል ላይ ት የምትል ፊደል መጨመር ነው። ለምሳሌ ግሱ ነበበ ከሆነ ነበበ ማለት ተናገረ ማለት ነው። ይእቲ እሷ ሲሆን እሷ ተናገረች ለማለት ይእቲ ነበበት እንላለን ማለት ነው። አራተኛ ውእቶን ነው። ይሄ ለብዙ ሴቶች የምንጠቀምበት። ይሄ ደግሞ የመጨረሻውን ፊደል ግሱን ሳንቀይር ራብዕ ማድረግ ነው። ለምሳሌ ተዋነየ የሚለውን ግስ ተዋንየ የሚለውን ብንወስድ ተዋንያ እናደርጋለን ማለት ነው። እርስ በርሳቸው ተጨዋወቱ ለማለት ነው። አምስተኛ ደግሞ በአንተ ጊዜ የተሰጠንን ግስ የመጨረሻውን ፊደል ሳድስ ካደረግን በኋላ ከ ፊደል እንጨምራለን። ለምሳሌ ነበበ ከሆነ የመጨረሻዋን በን ብ አድርገን ከ እንጨምራለን። ነበብከ ይሆናል ማለት ነው። ስድስተኛ ላይ አንቲ ጊዜ ደግሞ ይሄም በተመሳሳይ መልኩ የግሱን የመጨረሻውን ፊደል ሳድስ አድርገን ኪ ፊደል እንጨምራለን። ለምሳሌ ሆረ ከሆነ ግሱ ረን ር እናደርጋታለን። ሆርኪ እንላለን ማለት ነው። ሰባተኛ አንትሙ ነው። በዚህ ጊዜ ደግሞ የግሱን የመጨረሻ ፊደል ወደ ሳድስ ከቀየርን በኋላ ክሙ እንጨምራለን ማለት ነው። ለምሳሌ ተሰናአወ የሚል ግስ ተስማማ ማለት ነው። ተሰናአወ ያው ወን ወደ ው ቀይረን ክሙ፣ ተሰናአውክሙ ይሆናል ማለት ነው። ተስማማችሁ ይላል ትርጉሙ። ስምንተኛ በአንትን ጊዜ ደግሞ ይሄም የመጨረሻውን የግሱን ፊደል ወደ ሳድስ ቀይረን ክን የሚለውን መጨመር ነው። ለምሳሌ ጽዕረ ይላል። ጽዕረ ማለት ተጨነቀ ማለት ነው። አንትን ጽዕርክን ነው። ረን ወደ ር ቀይረን ክን የምትለዋን መጨመር ነው። ዘጠነኛ በአነ ጊዜ ደግሞ የመጨረሻውን የግሱን ፊደል ወደ ሳድስ ቀይረን ኩ የሚለውን እንጨምራለን ማለት ነው። ለምሳሌ በከየ አለቀሰ ነው። የን ወደ ይ እንቀይራለን። በከይኩ እንላለን ማለት ነው። አለቀስሁ። 10ኛ በንሕነ ጊዜ ደግሞ የመጨረሻውን ፊደል ሳድስ አድርገን ነ ፊደል እንጨምራለን ማለት ነው። እስቲ በደንብ ግልጽ እንዲሆን ምሳሌዎችን እናያለን ማለት ነው። በዋነኛነት ሁለት ምሳሌዎች እናያለን። ቀተለ እና ሆረ የሚሉ ግሶች ናቸው። በውእቱ ጊዜ ባለፈውም እንዳወራነው የሚቀየር ነገር አይኖርም። መዝገበ ቃላት ላይ የሚቀመጠውም በውእቱ መራሒ ስለሆነ ማለት ነው። በውእቶሙ ጊዜ ግን የመጨረሻ ፊደሉ ካዕብ ይሆናል። ለምሳሌ ቀተለ ቀተሉ፣ ሆረ ደግሞ ሆሩ ይሆናል ማለት ነው። በውእቶን ጊዜ የመጨረሻው ፊደል ራብዕ ይሆናል ብለናል። ቀተለ ቀተላ ይሆናል። ሆረ ደግሞ ሆራ ይሆናል። በይእቲ ጊዜ ደግሞ ትን እንጨምራለን ነው መጨረሻ ላይ ማለት ነው። ግሱ ሳይቀየር ቀተለት ሆረት እንላለን። አንተ ጊዜ ደግሞ የግሱን መጨረሻ ፊደል ሳድስ አድርገን ከ እንጨምራለን። ቀተልከ ሆርከ ይላል። አንቲም በተመሳሳይ መልኩ መጨረሻውን ሳድስ አድርገን ኪ እንጨምራለን። ቀተልኪ ሆርኪ ይሆናል ማለት ነው። በአንትሙ ጊዜ ደግሞ ምንድነው የምናደርገው? የግሱን የመጨረሻ ፊደል ሳድስ አድርገን ክሙ ነው የምንጨምረው። ቀተልክሙ ሆርክሙ ይሆናል ማለት ነው። በአንትን ጊዜ ክን እንጨምራለን። ቀተልክን ሆርክን መጨረሻውን ሳድስ አድርገን ማለት ነው። በአነ ጊዜ ደግሞ መጨረሻውን ሳድስ አድርገን ኩ ነው የምንጨምረው። ቀተልኩ ሆርኩ ይሆናል። በንሕነ ጊዜ ደግሞ ነ እንጨምራለን። ቀተልነ ሆርነ ይሆናል ማለት ነው። አሁን ደግሞ አመል ያለባቸው ግሶች እንዴት እንደሚዘረዘሩ ሕጋቸውን እናያለን ማለት ነው። እነዚህ አመል ያለባቸው ግሶች የሚባሉት በአብዛኛው በሀና በአ የሚጨርሱ ናቸው። ስለዚህ በአንደኛና በሁለተኛ መደብ ጊዜ ወይም ግሱ በሀና በአ የሚጨርስ ከሆነ በአንደኛና በሁለተኛ መደብ መራሕያን ቅድመ መድረሻቸውን ወደ ራብዕ ፊደል ተቀይረው ነው የሚዘረዘሩት ማለት ነው። አንደኛ መደብ መራሕያን የሚባሉት አነ፣ ንሕነ ናቸው። ሁለተኛ መደብ መራሕያን ደግሞ የሚባሉት አንተ፣ አንቲ፣ አንትሙ፣ አንትን እነዚህ አራቱ ናቸው። ሶስተኛ መደብ መራሕያን የሚባሉት ደግሞ ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን፣ እነዚህ አራቱ ሶስተኛ መደብ መራሕያን ይባላሉ ማለት ነው። ለምሳሌ ያክል አሁን ሁለት ግሶችን ብናይ አማሃ የሚለው እጅ ነሳ የሚል ነው። ያው በሃ የሚጨርስ ነው። በልአ ደግሞ በአ የሚጨርስ ነው። ስለዚህ በሃና በአ የሚጨርስ ከሆነ ቅድመ መድረሻው ወደ ራብ ይቀየራል ነው። አማሃ የሚለውን ምን ወደ ማ ትቀየራለች። በልአ የሚለው ደግሞ ል ወደ ላ ይቀየራል ማለት ነው። ስለዚህ አማህከ በላእከ ይሆናል በአንተ ጊዜ። በአንቲ ጊዜ ደግሞ አማህኪ በላእኪ ይላል። በአንትሙ ጊዜ አማህክሙ በላእክሙ ይላል። አካሄዱ ህጉ ተመሳሳይ ነው። የሚቀየረው እንዳልኳችሁ ነው። ቅድመ መድረሻውን ራብዕ እናደርጋለን ማለት ነው። በአንትን ጊዜም አማህክን በላእክን ይላል። በአነ ጊዜ ደግሞ አማህኩ በላእኩ ይላል ማለት ነው። ንህነ በሚሆንበት ጊዜ ደግሞ አማህነ በላእነ ይላል። ሁለት ህጎችን እንመለከታለን ማለት ነው። የመጀመሪያው በነ የሚጨርስ ወይም ነ በግሱ መጨረሻ ላይ ሲገኝ በንህነ ጊዜ ነን ውጦ ጠብቆ ይነበባል ማለት ነው። ለምሳሌ ግሶቹ ወጠነ ከሆነ እና ማሰነ ከሆነ ወጠነ ማሰነ ተብሎ የመጨረሻው ፊደል ነ ጠብቆ ይነበባል ማለት ነው። ሁለተኛው ህግ ምንድን ነው የሚለው? በክህለ ቤቶች ይላል። የክህለ ቤቶች ማለት ሳድስ ሳድስ ግዕዝ ሆነው የሚጨርሱ ግሶች የክህለ ቤት ይባላሉ። እና በእነሱ ላይ ደግሞ የመጨረሻ ላይ የሚገኝ ከሆነ በአንደኛና በሁለተኛ መደብ ብቻ ቅድመ መድረሻቸውን ሳልስ ያደርጉና የ ይጎረዳል ማለት ነው። ለምሳሌ ርእየ እንግዲህ መጨረሻው የ ነው። ሳድስ ሳድስ ግዕዝ ነው፣ መጨረሻው የ ነው። አስቡ፣ የውእቱ የክህለ ቤት ነው ማለት ነው። ስለዚህ በውእቱ ጊዜ የሚቀየር የለም፣ ራሱ ርእየ ነው የሚሆነው። ይእቲ ሲሆን ት እንጨምራለን፣ ርእየት ይሆናል። በውእቶሙ ጊዜ ደግሞ ካዕብ ነው የምናደርገው፣ ርእዩ እናደርጋለን ማለት ነው። በውእቶን ጊዜ ደግሞ ሲሆን ርእያ ይሆናል። ራብዕ ነው የምናደርገው፣ ርእያ ይሆናል። አዩ ማለት ነው ለብዙ ሴቶች። አሁን ወደ ሁለተኛ መደብ ስንገባ አንተ ሲሆን እን ወደ ኢ እንቀይራለን፣ ሳልስ እናደርጋታለን ቅድመ መድረሻውን። ከዛ የ ይጎረዳል ማለት ነው። አንተ ሲሆን ርኢከ፣ አንቲ ርኢኪ፣ አንትሙ ርኢክሙ፣ አንትን ርኢክን እያለ ይቀጥላል ማለት ነው። እን ወደ ሳልስ እናደርጋታለን፣ ኢ ትሆናለች። ከዛ የን እንጎርዳለን ማለት ነው። አነ በሚሆንበት ጊዜም ደግሞ በተመሳሳይ አንደኛ መደቦች ላይ ርኢኩ አየሁ ይሆናል። ንህነ ሲሆን ደግሞ ርኢነ እናደርጋለን። ስለዚህ ሳልስ እያደረግን ቅድመ መድረሻውን የን እንጎርዳለን ማለት ነው። ቀጣይ በሌላ እንገናኛለን። ሰላም ቆዩ።